ነገር ሆነ ሪፖርት ስለሚበዛ በደንብ copy link አድርጉት። በርቱ በርቱ በርቱ።
ጥያቄ እንትን አልጨረስኩም።
እያረኩ ነው እያረኩ ነው። ሁላችንም እዚህ guest ላይ ያለን ሰዎችም ሁላችንም ይኸው እኔ ጧጧ ሲል አይሰማችሁም?
ጥያቄን ግን አልጨረስኩኝም።
እሺ ቆይ ይመጣል። ቆይ ችግር የለም። እሺ።
አሁን የተነሳው point ላይ አባት የሚለው part ልክ አስገኘ በሚል sense ነው የሚወሰደው። ልክ አሁን ገበሬ የሚለውን part አሁን አንተ አብን ገበሬ ብለህ ስትጠራው just ገበሬ ነው እያልክ ነው፣ ወይም ገበሬ የሚባል ሌላ ነገር አለ እያልክ ነው አይደለማ። Same way አባት የሚባለው ነገር አስገኝ በሚል ነው የመጣው ነው። ያ አስገኝ በሚል እናንተ ለምሳሌ አንድ ሰው አምላክን ገበሬ ብሎ፣ አንተ አሁን ገበሬ ብለህ ብትጠራው አምላክን የእነ አብርሃም የእነ ይስሐቅ፣ ምክንያቱም ኢየሱስን የአባቶቻችን አምላክ አስነሳው ነው የሚለው። ለምሳሌ ሐዋርያት ስራ ምዕራፍ 10 ቁጥር 40 ላይ አምላክን ኢየሱስን አስነሳው ይላል። በሦስተኛው ቀን አስነሳው ይላል። ያን አካል ነው አንተ አምላክን ገበሬ ብለህ እየጠራው ያለው። አንተ ገበሬ ስላልከው ሌላ different ሌላ ማንነት ነው ማለት አይደለም። ለምሳሌ አንተ ገበሬ ብለህ ጠራኸው የእነ አብርሃም የእነ ይስሐቅ የእነ ያዕቆብን አምላክ እኛ ገበሬ ብለን አንጠራውም። ያ ማለት okay እኛ እኮ ክርስቲያኖች ገበሬ ብለን እንጠራዋለን፣ የእነ አብርሃም የእነ ይስሐቅን አምላክ ገበሬ ብለን እንጠራዋለን። እናንተ ገበሬ አትሉትም። ስለዚህ እየጠራን ያለነው አካል ይለያያል የሚል argument ነው ያመጣው። ይሄ illogical argument ነው። ምክንያቱም ያ ነገር የተጠቀሰው እንትኑን አመልክቶ ነው። ማለትም just ገበሬ ሲባል አንተ ቅድም እንዳልከው ለምሳሌ የሚዘራ ነው አባቴ፣ እኔ የወይን ግንድ ነኝ አባቴ ገበሬ ነው ያለው አይደል? ሰው ያንን ነው የሚያሳየው። ገበሬ ብለህ ስለጠራው ለሌላ አካል ነው ማለት አይደለም። አባት የሚለውን ከጊዜያት በኋላ ሰዎች misunderstand እያደረጉት መጡ። ለምሳሌ ሚልኪያ ምዕራፍ 2 ቁጥር 10 እኮ ለሁላችን አንድ አባት ያለን አይደለም እያሉ አንድ ፈጣሪ ያለ የሚለውን አንድ ፈጣሪ ጋር ያያይዙታል። በመፍጠር አያይዘው ነው የሚጠቀሙት። አስገኝ በሚል sense ነው የሚጠቀሙት። So አስገኝ በሚል sense ግን ከጊዜያት በኋላ ክርስቲያኖች ያንን እየቀየሩት መጡ ነው። ነገር ግን የተለየ የሚለውን አያሳይም የሚል ነው። የተለየ ሌላ person ነው የሚልን አያሳይም። አንተ ገበሬ ብለህ ትጠራዋለህ። For instance አይሁዶች ገበሬ ብለው አይጠሩትም። ለምሳሌ አሁን አንተ አይሁዶች ፊት ለፊት ሄደው no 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 እኛ የእነ አብርሃም የይስሐቅ የያዕቆብን አምላክ ገበሬ ብዬ ነው የምጠራው ብትል ዞር በልን ይሉሃል። ግን አንተ አምላክን ነው ገበሬ እያልክ የጠራኸው። እዚህ አንተ ገበሬ ትለዋለህ፣ አይሁዶች ገበሬ አይሉትም፣ እኛ ገበሬ አንለውም። ግን ሌላ different ነው እየጠራ ያለው ሲሆን አይደለም።
አሁን ይመስለኛል ዮሐንስ 15 ላይ ገበሬ ለማለት አይደለም ሀሳቡ። ክርስቶስ እያስተማረ
ግን ገበሬ ብሎ አልጠራውም፣ ጠርቶታል።
ጠርቶታል። አማኞችን ቅርንጫፍ ብሏል። ይህ ማለት ሐረግ ነን ቅርንጫፍ ነን ማለት አይደለም።
ግን በቃ በተመሳሳይ አባት የሚለውም በተመሳሳይ ነው።
እሱ ጋር ያለንን ህብረት ሊያሳይ
አባት የሚለውንም አስገኝ በሚል sense ነው እንትን የሚለው።
Okay፣ እንደዛ ከሆነ አላህን እኔ አባት ማለት እችለዋለሁ?
የዝናብ አባት ተብሎ ሲጠራ
እሺ
ወልዷል ማለት ነው።
አላህን አባት ብዬ መጥራት እችላለሁ?
ተከልክሏል። ቀጥለን መጣና ተከልክሏል። ምክንያቱም ይሄኛው ጽንሰ ሀሳብ እየሄደ እየሄደ ሲመጣ misunderstanding መፈጠር መጣ። ስለዚህ በዛ ሰዓት ላይ ቁርአን አስገኝ የሚለውን ይጠቀማል።
ለምሳሌ ምንድን ነው የተፈጠረው?
ገበሬ ብለንም አንጠራም። ለምሳሌ አምላክን አይሁዶችም ገበሬ ብለው አይጠሩም። ስለዚህ አንተ የእነ አብርሃም የእነ ይስሐቅ የእነ ያዕቆብን አምላክ አይደለም የምታመልከው ማለት ነው።
እ?
ገበሬ ብለው አይሁዶች ገበሬ ብለው አይጠሩትም። ለምሳሌ የእነ አብርሃም የእነ ይስሐቅ የእነ ያዕቆብን አምላክ
ኢየሱስም እኮ ገበሬ አላለም። ገበሬ ማለት አንተ ክፍሉን ተረድተዋል? ዮሐንስ 15።
በቃ ስለዚህ አንተም አባት የሚለውን አልተረዳኸውም እኮ።
እሺ አንተ አባት ብለህ ትጠራዋለህ አምላክን?
ገበሬ ብለንም አንጠራውም ነው። ለምሳሌ አንተ ገበሬ ብለህ ጠርተዋል። ገበሬ ያልኩበት ምክንያት ብለህ እየተነሳ ነው። ለምሳሌ ገበሬ ብለህ ጠርተኸው ገበሬ ያልኩበት ምክንያት ብለህ እየተነሳ ነው።
ይሁን እኔ መጽሐፍ ቅዱስን ስለማምን እንደዛ ይሁን። እሺ
አዎ አንተ አሁን ገበሬ ስትል እኛ term ኡን ደግሞ ገበሬ የሚለውንም አንጠቀምም። ለምሳሌ ያ part ላይ አንጠራውም እንደዛ።
እሺ አባትስ ብለህ ትጠራዋለህ? ለምን?
አይ መጠራት ስላለበት አባት የሚለው ከጊዜያት በኋላ ለምሳሌ የኒቂያ ጉባኤ መግለጫ አይተዋል። ምን እንደሚለው እስቲ ለምሳሌ አባት የሚለው ተሳሰብ በአይሁዶች ለምሳሌ አይሁዶች የምጠይቃቸው አባት ብለው ሲጠቀሙ አይሁዶች ለምሳሌ አምላክ የባህሪ ልጅ አለው ብለው አያምኑም።
ያ የሁላችን
ለምሳሌ አባት ሲሉ አስገኚ ፈጣሪ የወለደን ለምሳሌ የወለደን አምላክን ተውክ ያሳደገህን እያለ ይናገራል። እዛ ቦታ ላይ ማስገኘትና ማሳደግን ነው የሚናገረው። አይሁዶች አባት ብሎ ሲጠሩ ማስገኘትና ማሳደግን
አይሁዶች እግዚአብሔር እኮ ለአይሁዶች እግዚአብሔር አባት እንደሆነ በመጽሐፍ ተነግሯል።
አዎ ወልዷል ontology እንትን አይደለም፣ የባህሪ ልጅነትን አመልክቶ አይደለም የሚጠቀመው የነበረው፣ አስገኝነትን በሚለው ነበር የሚጠቀመው የነበረው። ግን ክርስቲያኖች ከጊዜያት በኋላ መጣችሁና እናንተ ምን አደረጋችሁ? በእንትን ወሰዳችሁት፣ ወደ የባህሪ ልጅ አለ ወደሚለው understanding ወሰዳችሁት። የዛን ጊዜ ቁርአን ደግሞ ከለከለ።
መባል የለበትም ብሎ totally። ምክንያቱም ከዚህ በኋላ ብዙ ነገር ተከልክሏል። ለምሳሌ ድሮ የነበሩ አሁን ለምሳሌ ስግደት ነበረ።
ክርስቲያኖች ብቻ ሳይሆን አይሁዶችም
ለምሳሌ ተረጋጋ፣ አንዴ ይቅርታ፣ አንዴ ተረጋጋ። ስትጠየቅ አትመልስም፣ ሲብራራ ደግሞ ማለት ትገባለህ። እሺ ለምሳሌ ብዙ ነገር ተከልክሏል። ለምሳሌ ዮሴፍ ተሰግዶለታል። ቁርአንም ላይ ያንን ይጠቅሳል። ለምሳሌ ይጠቅሳል። ስግደት ለምሳሌ ነበረ በፊት የአክብሮት ስግደት የመሳሰሉ ነገሮች። ለምሳሌ ለአዳም ሰግደዋል። وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس ብሎ የአክብሮት ስግደት ነው። ግን በዚህ ሰዓት ተከልክሏል። ለምሳሌ ሰዎች ያንን ወደ ሌላ አምልኮ ውስጥ ወደ ማጋራት ውስጥ እየሄደ ሲመጣ ተከለከለ። So ያ እንትንን አያመለክትም ነው። የተለያዩ ምሳሌዎችን ሰጥቻለሁ። ኢምራን መጨመር ካለ።
ልጨምርለት፣ አተልቀኝ እስኪ አንዴ። መጀመሪያ እኛ ሙስሊሞች አምላካችንን አባት ወይም ብለን አንጠራውም። Okay፣ ግን እዚህ ጋር እንደው አብዬ እንደ point ላንሳልህና አምላክን አባት እለዋለሁኝ ስለፈጠረኝ የምትል ከሆነ እናት ለምን አትለውም? እሱ እንደ ቤት ስራ የያዘው ለምን አባትም እንዳውም ከአባት የበለጠ እኮ እናት ተወዳጅ ተንከባካቢ። ስለዚህ አምላክን እኮ እናት ማለት አለብህ፣ እናቴ ማለት አለብህ፣ ወይም ደግሞ እናት እያልክ መጥራት፣ እናት ወይ ስሜ እያልክ መጸለይ አለብህ ማለት ነው። Anyway ወደ ሀሳቡ ልመለስና ተመልከት። ቁርአን እንደዚህ ይላል፣ ሱረቱል መርየም ቁጥር 89 ላይ ማለት ነው። አራህማን አዛኙ ጌታ ልጅን ያዘ ወለደ አሉ አለ። የሆኑ ሰዎች አሉ። እናንተ ምን አላችሁ? ይኸው አራህማን አዛኙ ጌታ ልጅ ወለደ አሉ። ከባድ መጥፎ ነገር በእርግጥ አመጣችሁ አለ። የማያስኬድና በጣም አጸያፊ ንግግር አመጣችሁ ፈጠራችሁ ማለት ነው። Okay፣ ከእርሱ ከንግግራችሁ ሰማያት ሊቀደዱ ምድርም ልትሰነጠቅ ትደርሳለች አለ። ከንግግሩ ከባድነት ማለት ነው። ተመልከት። ለአራህማን ልጅ አለው ስላሉ ለአራህማን ልጅ መያዝ አራህማን ማለት አዛኙ ጌታ ማለት ነው፣ አላህ ሱብሓነሁ ወተዓላ ለእሱ ልጅ መያዝ አይገባውም። ዘጋ በቃ እዚህ ጋር። ስለዚህ እኛ ሙስሊሞች አምላካችን አባት ብለን አንጠራውም። ለምን ከተባለ ይሄ ሀሳብ ወደ ሌላ ሂዶ ሂዶ ምን የሚል ነገር ተነስቷል? አምላክ ልጅ አለ ወደሚል ሀሳብ ተሂዷል። እኛ ሙስሊሞች ደግሞ በዚህ አንስማማም። Okay፣ ሲቀጥል አይ ግን እኮ አምላክ እኛ ክርስቲያኖች አምላክ ስንል ይሄ አብ ስንል እኮ ወይም ደግሞ አባት ስንል እኮ የፈለግንበት አስገኝ ማለት ነው ካልክ ሱረቱ ዙመር ቁጥር 12 እንደዚህ ይላል፣ الله خالق كل شيء አለ። አላህ የሁሉ ነገር ፈጣሪ ነው አለ። ስለዚህ እስሚዞ እንትን አብዬ ቁርአን ላይም አለ ማለት አይደል? አላህ የሁሉ ነገር ፈጣሪ አስገኝ ተብሏል። Okay፣ በዚህ angle ነው። ግን ይሄ ልጅ አባት የሚለውን ቃል literally አንጠቀመውም። ለምን? ሀሳቡ develop እያደረገ እያደረገ ወደ ምን ስለሄደ አምላክ ልጅ አለ ወደሚል ሀሳብ ስለሄደ እኛ ሙስሊሞች አንጠቀመውም ማለት ነው። አምላካችን ሀያል ነው እንጂ እናንተ እንዳላችሁት የሆነ እንደ ሰው ምናምን አይደለም። እሺ ኡስታዛችን መጥተዋል፣ ቀጥሉ።
አባት የተባለው በአዲስ ኪዳን አይደለም። እግዚአብሔር በጥንትም አባት ተብሏል። ለምሳሌ
ሰላም አለይኩም። ይቅርታ ኔትወርኩ አስቸግሮኝ ወጣው ማለት ነው እና ተመልሼ ዘግቼ ቶሎ አልከፍት ብሎኝ የቆየሁት አፉ በሉ ይላላ ብላችሁ ማለት ነው። አዎ ጥሩ ነው ኢምራን ያልከው ነገር ማለት ነው። የሚገርም ነገር ወንድም የሚለው ላይ ችግር የለበትም ቁርአን። Even እናት የሚለው እህት የሚለው ነገር ላይ መጥቷል። Figuratively ቁርአን ላይ ራሱ ማለት ነው ስትመለከተው ራሱ እናት የሚለው ነገር መጥቷል። አሁን ለምሳሌ ሱረት ፋቲሃ እናት ተብላለች። መካ ራሱ እናት ተብላለች። እህት የሚለው ነገር መጥቷል። ለምሳሌ ቢጤ የሚለው ነገር ታምራትን ቢጤዋን በሚልበት በታምራቱም ቢጤዋን ይምጣ ሲባል ቢጤ ለሚለው የተቀባው ቃል ተመሳሳይ ነው። እህት የሚለው ነገር መጥቷል። ልጅ የሚለው ነገር ራሱ በምሳሌያዊ ነገር ለሌላ ነገር፣ ለፈጣሪ ግን ፈጣሪ አካባቢ ላይ ባለው relation አባትና ልጅ የሚለው ነገር ontologically ነው የወሰዱት ክርስቲያኖች ማለት ነው። ከዛ በኋላ በቀጥታ ቆሟል ማለት ነው። ስለዚህ አባት የሚለውና አባት የሚለው ምን ማለት ነው ተብሎ ቢጠየቅ እኛ ገበሬ አንለውም። ለምን እንለዋለን? መጽሐፋችሁ ገበሬ ይለዋል። አለትም እኮ ይለዋል Bible ላይ ፈጣሪን አለት ይለዋል። ግን አለት ሲባል መሸሸጊያ ማለት ነው። እኛ እንደዚህ አይነት ነገሮችን አንጠቀምም። Literally ራሱ የመጣበትን ነገር አሁን አለት ሲባል ትርጉም አለው። መሸሸጊያ ነው ከሆነ ወኪል ተብሏል፣ አልወኪል ተብሏል። መሸሸጊያ መጠጊያ ተብሎ ተነግሮናል። በቃ አለቀ። አባት ሲባል ትርጉሙ እንትን ነው የተቀጸለበት ምንድን ነው? አስገኝ በሚለው ነው ካላችሁን በቃ አስገኝ የሚለው ነገር አለ ቁርአን ላይ። እንደገና ደግሞ ገበሬ ማለት ተንከባካቢ ማለት ነው ከተባለ ዓለማትን የሚያስተናብረው ነው፣ አረብ ነው ራሱ እሱ በቁርአን ውስጥ አለ። ስለዚህ ምንም አያስፈልገውም። ይሄ ያለ አይደለ የሆነ ተቀጽላ ነገር አያስፈልግም። የተቀጸለበትን ነገር ምን ለማለት ፈልጋችሁ ነው የሚለው ነገር አለ እኛ ጋር። ነገር ግን አባት የሚለውን ነገር ontologically ዓለም ሳይፈጠር ዘመን ሳይቆጠር ተወለደ፣ አብን አህሎ አብ መስሎ ከአካሉ አካልን ወስዶ ተወለደ ለሚለው ትምህርት theology ውን theologized ለማድረግ ከተፈለገ ቀመሩን ለመቀመር ከሆነ እዛ ጋር ስህተት ነው። ቁርአን አንቀበለውም ከዛ አንጻር ማለት ነው። I think topic ኡን out of topic እየሆነ ነው። ሌላ ጥያቄ ካለ በተማራችሁ ትምህርት ላይ ጥያቄ ካለ ጠይቅ። ካልሆነ ግን ሌላ ቀን ምናና ontological እና functional የሆኑ term ኦችን Biblical በሆነ መልኩ እንዴት ነው ከቁርአን ጋር related አድርገን የምናየው የሚለውን ነገር ማየት ይቻላል ማለት ነው። እናመሰግናለን።
እሺ፣ አመሰግናለሁ። ይሄን ሀሳብ ላነሳ የፈለግኩኝ ቀድማ በገባችው እህት ላይ አብ
እሺ፣ ከይቅርታ ጋር በቃ ምክንያቱም point ኡ ላይ፣ ስላሴ point ኡ ላይ የተነሳው point ላይ ወይ ዘፍጥረት 1:1 ላይ ሀሳብ ካለ ብቻ ቀጥል። ይህን ያህል ጊዜ ራሱ ኡስታዝ ስላለ ብቻ ነው የቀጠለው። እሺ፣ ርዕሳችን እንትን እያለ ነው። እዛ ቦታ ላይ ጥያቄ አለ በራሱ ርዕስ ላይ።
እሺ፣ ዘዳግም 6:4 ላይ እስራኤል ሆይ አምላካችን እግዚአብሔር አንድ ነው የሚለውን ሀሳብ አንስተ እያወራ ነበረ። በዛ ክፍል ላይ ግን አንድ የሚለው ሀሳብ singular አይደለም plural ነው። ይህን አይተዋል ወይ? የዕብራይስጡ የ Aramaic ዕብራይስጡ ኤካድ ነው የሚለው እና የውህደት አንድን ነው የሚያሳየው። ምን ትላለህ?
ዕብራይስጥ ትችላለህ አንተ?
Translation ኑን ማንበብ እችላለሁ ወደ English የተቀየረው።
ትችላለህ ወይ? ዕብራይስጥ ትችላለህ ወይ? አኻድ የሚለው ቃል ለ singular person ይውላል። አኻድ ማለት ማለት ነው።
ያሃድና ኤሃድ የሚለው
ቆይ ተረጋጋ። አኻድ ያሃድ አይደለም።
ኤካድና ያሃድ።
አንደኛ አኻድ ነው የመጀመሪያው፣ ሁለተኛውን ተሳስተሃል። አባባሉ የአኺድ ነው። ያሂድና አኻድ ነው የሚለው። አኻድ ማለት ምን ማለት ነው? የአኺድ ማለት ምን ማለት ነው ትርጉሙ?
ኤካድ ማለት ለምሳሌ ቅድም ዘፍጥረት 2 ላይ
ኤካድ አይባልም። አኻድ በል እስቲ፣ አኻድ በል፣ አኻድ በል፣ አታበላሸው። ከና ኻ ይለያያሉ፣ የተለያዩ ፊደሎች ናቸው። አኻድ በል እስቲ በል አንዴ ድገመው።
እኔ አልችልም። እኔ እንግሊዝኛውን translate የተደረገውን
በቃ እሺ፣ ችግር የለውም። በቃ translator እንደዛ አይደለም። እሺ፣ አኻድ በሚለው ሂድና አኻድ ማለት ምን ማለት ነው ትርጉሙ?
United one እንደማለት ነው። ለምሳሌ
ማስረጃ ስጠኝ እስቲ፣ ማስረጃ ስጠኝ። Lexicon ማስረጃ ስጠኝ እስቲ። አኻድ ማለት compound noun ነው የሚለውን ማስረጃ፣ compound one ማለት ነው የሚለውን lexiconal evidence እስቲ አምጣ አንድ።
እሺ፣ ዘፍጥረት መጽሐፍ ምዕራፍ 2 ላይ ሁለቱም አንድ ስጋ ይሆናሉ ይላል።
አዎ፣ አንድ ነው የሚለው፣ compound አይልም፣ ግን አንድ ነው። እኔ የጠየኩት ጥያቄ አኻድ ማለት ውህደት ነው፣ compound noun ነው የተባለበትን ነው የጠየኩ እንጂ አንድ simply አንድ ማለት ነው ትርጉሙ እንጂ ሌላ፣ አኻድ ማለት ትርጉሙ አንድ ማለት ነው። የሁለት ተቃራኒ ማለት ነው። አንድ ሁለት ሶስት ቁጥር አታውቅም? አንድ ቁጥር ምን ይባላል በዕብራይስጥ?
ያሃድ።
አኻድ ነው የሚባለው። አዎ፣ simply አኻድ ማለት ነው። ለምሳሌ ያዕቆብ ስንት ሰው ነው? ስንት person ነው?
አንድ።
አዎ፣ ዘፍጥረት 42:11 ላይ እኛ ሁላችን የአንድ ሰው ልጆች ነን አሉ ለዮሴፍ ሲነግሩት 11ዱ። እና አንድ የተባለው ማን ነው እዚህ ጋር?
ያዕቆብ።
ያዕቆብ ስንት person ነው? Compound noun ነው ወይስ numerical one ነው?
አንድ።
አዎ። ስለዚህ ለዛ ጋር የገባ ምንድን ነው? አኻድ ነው ያኺድ ነው የገባው? አኻድ ነው የሚጠቀመው። አዎ፣ አኻድ ነው የሚጠቀመው። እሺ፣ አንደኛ ነገሥት ምዕራፍ 22 ቁጥር 8 ላይ የእስራኤል ንጉሥ ኢዮሳፍጥ እግዚአብሔርን የሚጠይቀው የይምላ ልጅ ሚኪያስ የሚባል አንድ ሰው አለ አለ። ሚኪያስን አንድ የተባለበት የገባው ምንድን ነው? ለሚኪያስ የገባው ቃል ምንድን ነው? አንድ ለሚለው የገባው ምንድን ነው?
እጅ ማየት አለብኝ፣ አላየው። ይቅርታ።
አዎ፣ አኻድ ይባላል። አኻድ ማለት simply አንድ ማለት ነው። በግሪከኛ Septuagint ላይ ሄስ ይባላል። ወደፊት ስታጠና አኻድ ማለት ሄስ ማለት ነው። Simply አንድ ማለት ነው። አንድ የሚለው ቃል ማለት ነው። በግሪክ Septuagint ውስጥ ሶስት አንድ ለሚለው ቃል የሚጠቀመው ሶስት አይነት እንትን አለ። አንደኛው ሄስ ይባላል። ሁለተኛው ደግሞ ሚያ ይባላል። ሶስተኛው ደግሞ ሄን ይባላል። ምንድን ነው ልዩነታቸው ተብለህ ብትጠየቅ ሄስ ማለት masculine gender ሆኖ ነው የመጣው። Feminine gender ሆኖ ሲመጣ ደግሞ ምን ይባላል? እንትን ሚያ ይባላል ማለት ነው። Neutral gender ሆኖ ሲመጣ ደግሞ ሄን የሚል ይጠቀማል። ዘፍጥረት 2:24 ላይ የጠቀስከው ጥቅስ ላይ ሁለቱ አንድ ስጋ ይሆናሉ ለሚለው ግሪክ Septuagint ላይ ያስቀመጠው ሚያ ነው፣ ሄስ ብሎ አይደለም ያስቀመጠው። ልክ ማቴዎስ 19 4 እና 5 ላይ ከዘፍጥረት 2:24 ላይ ኢየሱስ ጠቅሶና አጣቅሶ በተናገረበት ላይ ሚያ ነው የሚጠቀመው። ዘዳግም 6:4 ላይ ያለውና ማርቆስ 12:29 ላይ ግን አንድ ለሚለው ቃል የገባው ሄስ ብሎ ነው የሚጠቀመው። አንደኛ linguistical difference አለው። ቅድም ያልከው ደግሞ ኤኻድ ማለት simply አንድ ማለት ነው። ያኺድ ማለት ደግሞ only ማለት ነው፣ ብቸኛ ማለት ነው። ራሱ በግሪክ ሞኖስ ይባላል፣ ሞኖስ ይባላል። በዕብራይስጥ ደግሞ ያኺድ እና ባድ የሚባሉ ሁለት ቃላቶች አሉ። ባድ ማለት ብቸኛ ማለት ነው፣ only ማለት ነው ትርጉሙ። Bible ላይ ለያኺድ የሚለውን ቃል ለአንድ ሳይሆን የሚጠቀምበት only ለሚለው ቃል ነው፣ ብቻ በአረብኛ ኢነማ የሚባለው ለዛ ነው የሚጠቀምበት። እና ስለዚህ እዛ ጋር የተቀመጠውን ጥቅስ ያኺድ ማለት ለ numerical አንድ ነው፣ ለእንትን ደግሞ ለእንትን ነው የሚለውን ነገር ዝም ብለው ነው እነሱ ናቸው የነገሩን ነው እንትን የምትለው እና አላጠናም። ኢንሻላህ ምንድን ነው የምናደርገው መሰለ፣ ተከታታይ ትምህርት ስለሆነ ይሄኛው ትምህርት follow አድርገኝና እኔ guest በምገባበት ሰዓት ላይ አሁን የጀመርነው ዘፍጥረት 1:1 ነው። ኤሎሂም የሚለው ቃል በእውነት Trinity ን ያሳያሉ እያልን እያየን ያለ ነው። ከዛ 1:26ን፣ 2:18ን፣ 3:22ን እያለን ስንመጣ ልክ ዘፍጥረት 18ን ስንጨርስ 11:6ን፣ ከዛ 3:22ን፣ ከዛ በኋላ ደግሞ ዘፍጥረት 18ን ስንጨርስ ከዛ ዘዳግም 6:4 ላይ ኤኻድ የሚለውና ያኺድ ማለት ምን ማለት ነው? ግሪክ Septuagint ላይ እንዴት ተጠቀሙት? አይሁዲያኖች እንዴት ነው የተጠቀሙት? ታርገሞች እንዴት ነው የተጠቀሙት? ሚድራሽ እንዴት ነው የተጠቀሙት? ወደ አዲስ ኪዳን ሲመጣ ያ ነገር ዘዳግም 6:4 ላይ ሲመጣ ያ የመጣው አካል ለአንድ person ነው ወይ አንድ የሚለው ቃል የመጣው? ዘዳግም 6 ላይ ሽማ እስራኤሉ ያህዌ ኤሎሄኑ ያህዌ ኤኻድ የሚለው ቃል የመጣው፣ አኻድ የሚለው ቃል የመጣው ለምንድን ነው? ለአንድ person ነው የመጣው ወይስ ለ multi person ነው የሚለውን ነገር ደግሞ እንደው በሰከንና በሰላ አይምሮ እናየዋለን። እሺ።
Okay, thank you።
ባለቤት አለ እኮ አሁን ይሄ መጽሐፍ ባለቤት አለው። ከመጽዮን መጥቷል ራሱ ማለት ነው። ከመጽዮን ሰላም ብያለሁ።
እሺ ጤና ይስጥልኝ ኡስታዝ፣ እንዴት ናችሁ? ሰላም ናችሁ?
እንዴት ነህ?
ሰላም ነኝ ኡስታዝ። ጥያቄ ነበረኝ እና ቅድም ካሳየው ቪዲዮ ላይ እና ትንሽ ሲል ጠይቅ።
አይ ከዛ በፊት የሆነ ነገርማ በለን። ዘዳግም 6:4 ላይ እነሱ ለስላሴ እያሉ ይሞግቱናል፣ ብቻችንን እንፋለማለን። ዘዳግም 6:4 ላይ አኻድ የሚለው ቃል compound noun ነው አንተ የተማርከው ወይስ simply one ማለት ነው?
One ማለት ነው፣ አንድ ማለት ነው። አንድ የሚል ቃል ነው የሚሰጠው
እንጂ compound noun። ያሂድ ደግሞ ምንድን ነው?
ያሂድ ማለት ብቸኛ ማለት ነው። ብቸኛ፣ ነጠላ እንደማለት ነው።
እናመሰግናለን። ባለቤቱ አንድ አይሁዳዊ እያለ አኻድና ያኺድ የሚሉትን ነገሮች አያውቁም ብለው አያነቡም ብለው ነው። በዚህ ደረጃ ይንቋቸዋል። ክርስቲያኖች መምህራኖቻቸው ተማሪዎቻቸውን አያውቁም ብለው compound noun ነው የሚጠቀመው። ስለዚህ ውስጡ ሶስትነት ያለውን ነገር ነው አንድ የተባለው የህብረት አንድነት ነው ብለው እንትን ይላሉ ማለት ነው። በጣም አስቸጋሪ ነው እንዲህ አይነት እንትን። አላህ ይሰውረን፣ አላህ ይጠብቀን ከእንደዚህ አይነት እንትን ከመሸወድ ማለት ነው። አያነቡም ብለው ስለሚያስቡ ዕብራይስጥ ምናምን። አሁን ልጁ አሁን ምንም ነገር የሚያውቀው ነገር የለም። Translation ጽፈው የሰጡትን ነው እና የካድ እከከ ምናምን ነገር ይላል ራሱ እንትኑ እንደው ሳያውቀው ማለት ነው። ቀጥል።
አዎ ኡስታዝ፣ ቅድም ያሳያቸው ሶስት ተመሳሳይ አምላኮች በኦርቶዶክስ ያሳያቸው ያ ህፃኑ ማለት የኢሳያስ 6:9-6 ላይ ያለው ህፃን እነሱ ስለሚወስዱት አንዱ ከነዛ ከህፃኖች አንዱ ነው እግዚአብሔር ተብሎ የሚጠራ በእነሱ አስተምሮ።
ወልድ የሚሉትን ነው እሱ ወልድ የሚሉት ያ ነው። ኢሳያስ 9:6 ላይ ያለው ለኢየሱስ ነው እንትን የሚሉት እግዚአብሔር ወልድ የሚሉት እሱን ነው። እነሱ እኮ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ እያሉ ነው የሚያስቀምጡት።
ህፃን እግዚአብሔር መሆን ይችላል ማለት ነው። ህፃኑ
እሱ ነው እኮ ወንድ ልጅ እኮ ሲሆን ነው እኮ አስበው። ወንድ ልጅ ሕፃን ተወልዶናል፣ ወንድ ልጅ ተሰጥቶናል አለ። ወንድ የሚለው ነገር የስጋ አንቀጽ ነው ደግሞ ራሱ እኮ። ኢሳያስ 7:14 ላይም እነሆ ድንግል ጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙን አማኑኤል ብላ ትጠራዋለች ይላል። ሉቃስ 1:31 ላይ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙን ኢየሱስ ትያለሽ ይላል። ወንድ ትጸንሻለሽ፣ ጽንስ ታውቃለህ? ጽንስ ታውቃለህ? Chemical reaction እና mechanical function የሚያደርግ process የሚያካሂድ ጽንስ ፍጡር እኮ ነው ራሱ። ትጸንሻለሽ ይላል። እነሆ ድንግል ትጸንሳለች ነው ጽንስ። ከዛ ወንድ ልጅ፣ ወንድ የሚለው የስጋ አንቀጽ ነው፣ የስጋ መደብ ነው ራሱ። ከዛ 8 ቀን ሲሞላው ደግሞ ሲገረዝ ታየዋለህ። ዶሮ ታርዶለት ይሆን እንዴ? እንደኛ ዶሮ ታርዶልሃል እንዴ? እንዴት ነው ከመጽዮን ስትገረዝ?
ኧረ እኔ በ8 ቀን አላውቀውም ስገረዝ እኮ ህፃን ነኝ።
እኮ አልነገሩም ቤተሰቦች። እኔ ዶሮ ታርዶልኝ ነበረ እና እሱ ምናልባት ዶሮ ታርዶለት ይሆን አላውቅም። ለማንኛውም እየተገረዘ ነው፣ ወንድ ልጅ ነው ራሱ ማለት ነው። ያው እንትን አይደለም፣ ኤግዚቢሽን ምናምን አይደለም የተፈጠረለት ያ ነገር የተፈጠረለት ያው እንዲሸናበት ነው። እንደገና ደግሞ በዛ ላይ ደግሞ ምናልባት ሚስት ቢያገባ ኖሮ በኢየሱስ አግብቷል አላገባም የሚል በእስልምና በግልጽ የተቀመጠ ነገር የለም። ሚስት ካለው ደግሞ ያው ከሚስቱ ጋር ተራክቦ አድርጎ ልጅ እንዲወልድበት ነው። ሌላ ነገር ምንም ነገር የሚሆነው ነገር የለም። ስለዚህ ለእግዚአብሔር ወልድ የሚሉት ያ ወንዱን ነው፣ ያ እንትኑ ማለት ነው። ለዛ ነው ብዙዎች እንትኖች ስትመለከታቸው ብዙ ክርስቲያኖች እየሰለሙ ያሉበት ምክንያት እንደዛ ነው። በቃ ወንድ ልጅ አላመልክም እያሉ ይመጣሉ። ወንድ ልጅ አላመልክም፣ በቃ ወንድ ልጅ በ8 ቀን የተገረዘ ወንድ ልጅ አላመልክም እያሉ እየሰለሙ ነው ያሉት። ከዛ የተነሳ ነው እና ይህን ይመስላል።
Okay ኡስታዝ፣ ቅድም ዘዳግም 13ን አንስተ ነበር እና ስለ አይሁድ መረዳት ያለውን ከኢየሱስ ጋር አገናኝተህ አንስተ ነበር አይደለ?
እሱ ላይ በአይሁድ አስተምሮ ያው ትክክል ነው፣ ቅድም ካነሳው ጋር ግን 13:6 ላይ ኢየሱስ ዛሬ ተጠቅሷል ነው፣ የእናት ልጅ ወንድምህ ብሎ ያለው። ምክንያቱም ኢየሱስ ያው በእናት ነው እስራኤላዊ የሚሆነው፣ በአባቱ ከኛው ውስጥ ስላልሆነ ማለት ነው። ትንቢታዊ ቃል ነው፣ ያ ተፈጽሟል ነው በእኛ አስተምሮ። የእናት ልጅ ወንድምህ ቶራው የሚጀምረው በአብዛኛውን ጊዜ በአባት ነው እንጂ በእናት አይጀምርም።
ጥቅል ነው። እኛ ያልነው ጥቅል ነው። ራሱ ስለ ኢየሱስ ነው የሚያወራው ብላችሁ እንደምትጠቀሙበት አውቃለሁ። ግን ኢየሱስ እንደዛ አላስተማረም። አንተም አባቶችን የማታውቀውን ካስተማረን ነው የሚለው። ኢየሱስ አላስተማረም። አንተም አባቶችን እስኪ የተለየ ኢየሱስ ብሉይ ኪዳን ላይ ከነበረው ከአንድ አምላክ አስተምሮት ውጪ አዲስ ነገር አምጥቶ የበረዘው ነገር ካለ ታሳየኛለህ። ራሱ እናንተ የምትሉት ዘዳግም 33 ላይ አንተና አባቶችን የማታውቀውን ትምህርት ነው የሚያስተምረው። ከእናት ይጀምራል። እናት ነው ያለው። ኢየሱስ አባት የለውም። አባቱ ደግሞ ቢኖረውም ከእንትን ነው የሚሆነው፣ ከውጭ ነው። ያው ለዮሴፍ ታጭታ እያለች መሀል ላይ የሆነ ወታደር መጥቶ ነው ያቀበጣት ነው የምትሉት አይደለ? እንደዛ ነው ትምህርታችሁ። ታልሙድ ላይ እንደዛ ነው ያነበብኩት። ማነው ሰውየው ስሙ?
ፓንዱራ ይባላል።
ታንዱራ፣ ታንዱራ የሚባለው መጣና አቀበጣት፣ አማገጣት ነው እያላችሁ ያላችሁት። ያን ደግሞ አላህ ስለ እናንተ ሲናገር በመርየም ላይ ከባድ ቅጥፈትን በመቅጠፋቸው ረገምናቸው ነው የሚለው። እናንተ ሱረቱል ኒሳ ምዕራፍ 4 ቁጥር 156 ላይ በመርየም ላይ ከባድ ቅጥፈትን በመቅጠፋቸው ነው የሚለው። ስለዚህ አላህ እችላለሁ ብሏል። ሐዋን ከአደም ማስገኘት የቻለ አምላክ ከመርየም ያለ አባት ማስገኘት ይችላል። እናንተ ግን ይህ information ኑ ስለሌላችሁ፣ መልአኩ መጥቶ ዮሴፍ የነገረውን ነገር ስለማታውቁ ለዮሴፍ ታጭታ እያለ ዮሴፍ ሳያቅ ከዛ ከወታደሩ ማግጣ ነው ሿሿ ተሰርታ ነው ምናምን እያላችሁ ትላላችሁ። ያ ልክ አይደለም። ራሱ በዚያ አንስማማም። ራሱ ማለት respect አለን እኛ ራሱ ማለት ነው። እና
እረዳለሁ እኮ ኡስታዝ፣ ችግር የለም፣ እሱን እኔም እረዳለሁ። በነገራችን ላይ ግን አንድ አሁን ትልቁ ችግር መሰለህ ይሄ ኢየሱስ የሚባለው እንትን ማለት ያለው አስተምሮ ራሱ ከፈጣሪ የሚያርቅ ነው። ከፈጣሪ ለመራቅ ምክንያት ሆኗል ነው ዋናው ነጥቡ። ራሱ ነጥቡ እሱ ነው። ሰዎቹ በእሱ ምክንያት ተሳስተዋል ነው። አሁን ክርስትና የሚባለው
እነማን ናቸው የተሳሳቱት? እነማን ናቸው የተሳሳቱት? ክርስትና የሚለው መቼ ነው term ኡ የመጣው ታውቃለህ? ይሄንን?
No፣ እሱነን ችግር የለም። በኒኪያ ጉባኤ በሚባለው በ325 ያለው ነው። በዛ ስብሰባ
ክርስትና የሚለው ቃል መቼ ነው የመጣው ነው የምልህ። እና ክርስቲያንም ክርስትና የሚለው ነገር ኢየሱስ አያውቀውም። ኢየሱስ ምድር ላይ በነበረበት ሰዓት ሃይማኖቱ የአብርሃም አምላክ ነው። የአብርሃም አምላክ እምነት ነው ያለው ሃይማኖቱ ራሱ የኢየሱስ እንጂ ክርስትና የሚባል ሃይማኖትን አልሰበከም። Even ሐዋርያትም ክርስትና የሚባል ሃይማኖት አልሰበኩም። ክርስቲያን የሚለው ስም ደግሞ ሐዋርያት ሥራ 11:26 ላይ የለበጣና የሽሙጥ ስም ነው ራሱ እንጂ ራሱ መለኮት አይደለም። ይህን ስም ተጠሩ ብላለም ኢየሱስን በዚህ ስም አልጠራቸውም። ከዛም ባሻገር ደግሞ ትላለች ምናልባት ቤተክርስቲያን የሚለውን ቃል ሊያመጡል ይችላል። ኢየሱስ ቤተክርስቲያን ብሏል። ቤተክርስቲያን አላለም፣ ኤክሌሲያ ነው። ካህል የሚል ነው ራሱ የሚጠቀመው። ካህል ማለት ራሱ ጉባኤ ማለት ነው የተጠቀመው። ኤክሌሲያ ማለት ጉባኤ ማለት ነው። Simply የክርስቲያን ቤት የሚለውን ነገር የመጣው አማርኛው ላይ ነው፣ ግዕዙ ላይ። ልክ church የሚለው የእንግሊዝኛውን ቃል ትክክል አይደለም። Church ማለት የጌታ ማለት ነው ትርጉሙ ከግሪከኛው የተወሰደ ማለት ነው። ልክ እንደዛ ማለት ነው። እና ትምህርቱ ከጊዜ በኋላ የተበረዘውን ነገር እያያችሁ፣ ከጊዜ በኋላ የተበላሸውን ነገር እያያችሁ ኢየሱስ ላይ የምትደፈድፉት ነገር ልክ አይደለም። ያ ከመጽዮን የምር ለመናገር ማለት ነው። እነሱ ሳስተዋል ሌላ ጉዳይ ነው። አሁን የእናንተ ምንድነው? ስላሴን አስተምረዋል፣ እንዲህ አድርገዋል፣ እንዲህ እንዲህ አድርገው አበላሽተዋል ምናምን። ያበላሸውን ነገር መናገር አልቻላችሁም። ራሱ ሰዎቹ አሁን የሚሏችሁን ነገር ነው እንትን የምትሉት። እንትን እነሱ ኢየሱስ እናንተ የምትጠብቁት መሲህ ከአብርሃም ከይስሐቅ ከያዕቆብ ቤተሰብ ውስጥ የሚወለድ ነው እንጂ ራሱ ፈጣሪ ስጋ ለብሶ ይመጣ ብላችሁ መጽሐፋችሁ ምንም የሚናገረው ነገር የለም አይደለ?
ያው እንደዛ ፈጣሪ ይወለዳል የሚል አስተምሮ ጭራሽ የለም።
ስለዚህ ስለሌለ ያለው አማራጭ ምንድን ነው? ያ በሌለው ነገር ላይ ነው። እናንተ አሁን እንደዛ ብለው ስለሚሏቸው ክርስቲያኖች በቃ እንደዛ ብለው ስለ ያስተማረ ነው የመሰላችሁ። ከዛ አንጻር የምትሞግቱ ያላችሁት presupposed የሆነ understanding ነው። በቀደመ ልባዊ መረዳት ይዛችሁ ነው ኢየሱስን እየከሰሳችሁት ያላችሁት ነው። እኛ ነብይ ነው ብላችሁ አትቀበሉት፣ ችግር የለውም። ግን ቢያንስ ያላለውና ያላለበትን ስም ባይለጠፍበት ደስ ይለናል፣ በእናንተ ማለት ነው። እነሱ ክርስቲያኖች በሚሉት የተነሳ ጥምድ አድርጋችሁ ይዛችሁታል፣ እንደ ወገብ ቅማል ማለት ነው። ያ የሆነው ነገር ምንድን ነው? እነሱ አይፈረድባችሁም እኮ በእናንተ። እነሱን ተዋችሁና ተዉትና መርምሩ፣ በቃ ራሳችሁ መርምሩና ቀስ ብሎ መሳያን ቀስ ብላችሁ ለማየት ሞክሩ። ራሱ መሲሁ ማለት ነው። እኛ መሲሁ ነው ብለን ነው የምናምነው ኢየሱስን። ገብቶሃል? እነሱ የሚሉትን ተዋቸው፣ ክርስቲያኖች የሚሉትን ተዉና መሲሁን ተቀበሉ። ከመሲሁን ካልተቀበላችሁ አድኑም ነው ራሱ።
ችግር የለም።
ጀነት የሚባል ነገር የማይታሰብ ነው። ረሱል ሰለላሁ ዐለይሂ ወሰለምን ነብይነት ተቀበሉ ነው የምንለው የሁለቱን። እናንተ አሁን ጥሩ ነው ያመጣ የአንድ አምላክ አስተምሮታችሁ ደስ ይላል። መሲሁ ሲመጣ ከዳዊት ዘር ነው የሚመጣው።
ሰው ነው የሚሆነው፣ ነብይ ነው፣ መልእክተኛ ነው ምናምን፣ እሱ አሪፍ ነው። ግን ያ ተፈጽመዋል ነው እያለን ያለ ነው። እና ከዛ አንጻር ነው I think ወደ ስላሴ እንዙርና ወደኋላ እንመለስ ማለት ነው። ጥያቄ ብለዋል።
አመሰግናለሁ ኡስታዝ፣ በጣም እጅግ አድርጌ አመሰግናለሁ።
እሺ እናመሰግናለን። እኛም ተመጽዮንዬ።
በመሀል ልግባ ኡስታዝ አፍዋን። ድምጼ ይሰማል?
ምን ያህል አብዱልከሪም አየው፣ አቡበከር አየው ምን ያህል እንዳቆሸሹት ክርስቲያኖች የኢየሱስ ማንነት።
አዎ በጣም እየገረመኝ እኮ ነው።
በጣም እንትን ያልዋለበትን ነው። ሶስት አስተምሯል ይላሉ። እንደውም ዘዳግም 13 እንደውም ትንቢት ነው፣ ለሱ ነው የሚናገረው አሉ እኮ ጭራሽ ሁሉ ማለት ነው። አንተም አባትህም የማታውቀውን ካስተማረ ግደለው ይላልና እንደዛ ነው በቃ የሚሉት እነሱ። ዘዳግም 13 ላይ ስለ ኢየሱስ ነው የሚያወራው። ሐሰተኛ ነቢይ እንደሚነሳ ተተንብዮ ነበር፣ እሱን ተተነበየ ገደል ነው ነው የሚሉት። Even እኮ ስጋውን እኮ ሰርቀን ወስደነው ነው የሚሉት እኮ እነሱ። ሰርቀን ወስደነው ከዛ በኋላ ተነሳ የሚያሉት ሰርቀን ወስደንባቸው ነው እኛ ነው የሚሉት። በዚህ ደረጃ ነው የሄዱት ራሱ አይሁዶች ማለት ነው። እና አይሁዶች የሆነ ነገር ጥሩ ሄደዋል፣ ሄደው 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 ግን Messiah ላይ ሲደርሱ the promised Messiah ላይ ያላቸው አቋም ልክ አይደለም የሚል ነው። ያ ነገር ትክክል አይደለም። እኔ በጣም ነው support ማድረጋቸው አይሁዶችን በእንትን ማለት ነው። በመሰረታዊ ትምህርታቸው አሪፍ ነው፣ ብዙ ነገራቸው አሪፍ ነው። ግን እዚህ ጋር ግን ወራጅ አለ ብለን ነው የምንለው ማለት ነው። ይሄን ይመስላል። ቀጥል።
በጣም ነው የሚገርም ኡስታዝ። ማለት አሁን እነዚህ ሰዎች እኮ ልክ አሁን ሙስሊሙ ጋር ቢወያዩ ምናምን ለማመን ቅርብ ናቸው። በቃ ምክንያቱም በግልጽ ኢየሱስ ክርስቶስ ያስተማረው አስተምሮት ወደ አንድ አምላክ እንደሆነ ልክ አላህ ሱብሓነሁ ወተዓላ ሱረቱል ማኢዳ ላይ ما قلت لهم إلا ما أمرتني ምናምን እዛ ያን ነው አሁን የሳልኩት። ልክ አሁን ስታወራው አላህ ጋር ሲንተን ሲሉ አይ ያዘዝከኝም ብቻ ነው ያደረግኩት፣ أن اعبدوا الله ربي وربكم የኔም የእናንተን ጌታ የሆነውን አላህን ሱብሓነሁ ወተዓላ ብቻ እንዲያመልኩ እንጂ ሌላን አላዘዝኳቸውም ብሎ መልሷልና Bible ኡን ቢሄድ እነሱ ቢጀምሩ ቢደልዙም ከዛ የወጣ ነገር የለውም። እና አላህ እንትን ይበለው። ምንድነው አብዱልከሪምን እዚህ ከታች ያለውን account follow አድርጉት ያጀማ። እዚህ ከታች ያለው account ከአብዱልከሪም ታች ያለው account የአብዱልከሪም ወንድም ነው። Follow አድርጉት። ያላችሁ ሰዎች ወገኖች ካላችሁ አንድ ጻፉና ግቡ።
ይበቃል ለዛሬው ይመስለኛል። በጣም ተዳክመናል። ረጅም ሰዓት ነው ያወራነው። እጥር ምጥን ይሁንና ኢንሻአላህ ሌላ ጊዜ ስንመጣ እንትን ላለን መልካሙን ብቻ እናስተናግድና ያው አንድ አስገብታችሁታል። ወረደ።
መለስኩት እኔ እንጂ።
እሺ፣ አይ ችግር የለም። በቃ ሌላ ቀን ይምጣና እንትን ይበል ማለት ነው። ይብቃን አይደል አብዱልከሪም?
አዎ፣ አይ እንትን ብሏል። ይበቃል። ጀዛከላህ ኡስታዝ፣ ሰፋ ያለ እንትን።
አዎ እንደዛ ነው። ማጠቃለያ ሰራበት አብዱልከሪም። ኢምራን እናንተ መጀመሪያ ኢምራን ማጠቃለያ ሰራበትና የነበረውን ጭምቅ አድርገው አለ።
ትቆራረጥ።
አለ ኡስታዝ፣ ግን ይቋረጣል ድምጽ።
እሺ ኢምራን አለ።
አለ ኡስታዝ።
Okay በቃ ማጠቃለያ ሰራበትና ከዛ በኋላ ደግሞ አብዱልከሪምም ማጠቃለያ ይሰራበታል ማለት ነው። የነበረውን እንትን reflect አድርጉበትና እንትን እንበል። እኔ ጨርሻለሁ። እዚሁ guest ላይ ያለው ጀዛኩሙላህ ኸይረን ጀዛ ስለነበረን ቆይታ ለምታደርጉት ጅሁድ ሁሉ አላህ በኢኽላስ ይቀበላችሁ፣ እዛ ያስቀርባችሁ። እናመሰግናለን። አብዱልከሪም እናመሰግናለን። ቤት ገብቶ ሀሳቦችን ለማሳለጥ የሞከረው አቡበከርም እንደ ኢምራንም ሁሉም እነ ኢብራሂምም ሀሳቦችን ለማድረግ መሞከራቸው ትልቅ ነገር ነው። አላህ ከእናንተ ጋር ይሁን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አለው guest ላይ ማጠቃለያ ስሩበት።
Okay ኢንሻአላህ ቀጣይ ሳምንትም በነገራችን ላይ ገና እዚህ ያለው ሰዎች ምናምን misunderstand እንዳታደርጉ፣ ገና የመጀመሪያው የስላሴ ጽንሰ ሀሳብ ተነስቶ then ክርስቲያኖች የሚያነሷቸው point ኦች አንድ ነጥብ አንድ አንስተናል ዛሬ ነው። ከዛ ይቀጥላል። ብዙ ጥቅሶች አሉ። Next week okay፣ እዚህ ያላችሁ ሁላችሁም ይቀጥላል። ከዚህ በኋላ ትምህርቶች በየሳምንቱ በየሳምንቱ ቅዳሜ ቅዳሜ always አለ ሁልጊዜም የሆነ እንትን እስካልተፈጠረ ድረስ። ስለዚህ ሁላችሁም መምጣት እንዳትረሱ። ቅዳሜ 3 ሰዓት ላይ በቃ ማስታወቂያ እንኳን ባትመለከቱ ኑ ዝም ብላችሁ ቅዳሜ ማታ 3 ሰዓት ላይ ቅዳሜ ማስታወቂያ ባታዩ እንኳን እንዳትቀሩ። ኢምራን ቀጥል።
ማስታወቂያ ነገራቸው በዛው እንትኑ የ next week የሚቀጥለው ሳምንት ኡስታዝ ያህያና ኡስታዝ አቡ ስራ መርሃ ግብር አላቸው።
Topic ይዘው ወደ 2 ቀን 3 ቀን ሲቀረው topic ኡ ይነገራቸዋል። በዚሁ መርሃ ግብር ሌላ topic ይዘው ይመጣሉ ማለት ነው። እየተፈራረቅን ነው ለመተጋገዝ እንደዛ ስለሆነ የዛሬ 2 ሳምንት ደግሞ እኔ እንትኑን እቀጥለዋለሁ፣ የ Trinity ን ጉዳይ እቀጥለዋለሁ ማለት ትምህርት ይቀጥላል። ከዛ በኋላ ደግሞ የሆነ መሀል ላይ ደግሞ እንደ ኢምራንም አንድ subject ይዞ ይመጣና እንነግራችሁና ቀደም ብለን ፕሮግራም እያደረግን attend እያደረግን በደንብ እንማማራለን ማለት ነው ኢንሻአላህ። ይሄ ቋሚ ፕሮግራም ነው። ሁልጊዜ አብዱልከሪምን ቤት እንትን አለ። የአብዱልከሪምን account አስተዋውቁ፣ follow አድርጉ። Follow ያላደረጋችሁ ሰዎች እንማማራለን። በቃ ቋሚ ነገር ነው። አላህ እድሜና ጤና እስከሰጠን ድረስ አለን እንኖራለን ብለን እናስባለን። ይህን ይመስላል።
ጀዛከላህ ኡስታዝ። ጊዜ ወስደን እንግዲህ ጊዜ ሰተን ሰፋ ያለ ነገር ነው ዛሬ እንትን ያለው። ያው ምናልባት ብዙዎቻችሁ ጥሩ እንትን ወስዳችኋል። ተከታታይ ቀጣይ ሳምንትም የተለያዩ ጊዜያትን even ብዙ አንድ አምስት ስድስት ብዙ ፕሮግራሞች ትወስዱ በጣም ብዙ እውቀት ታገኛለች። ዛሬ ብቻውን ራሱ በጣም በርካታ እንትኖችን አይተናል። ምናልባት አርፍዶ የገቡ ሰዎች ይኖራሉ። So ኢምራን እስቲ አንዳንድ ነጥቦች።
ጀዛከላህ። ያው ፕሮግራሙ በጣም ገራሚ ነበር። ኢንሻአላህ ያው ሁላችሁም ከዚህ በኋላ እንዳትረሱ ቅዳሜ ቅዳሜ ሁላችሁም ሙስሊም ወንድሞቼ 3 ሰዓት ሲል አብዱልከሪም ቤት እንገናኝ። ቋሚ ነው፣ ኡስታዝ ገልጾላችኋል። በጣም በጣም ብዙ ነገሮችን እንማማራለን ማለት ነው። ሁላችሁም ጀዛኩሙላህ እንዳትቀሩ እሺ። ቅዳሜ መቼም ማስታወቂያ እንኳን በአብዱልከሪም እንዳላችሁ save አድርጉ። በቃ ቅዳሜ ቅዳሜ ምንም ቢሆን እንዳትረሱ። ቅዳሜ 3 ሰዓት ላይ ሁልጊዜ አብዱልከሪም ቤት ለመገኘት ሞክሩ ኢንሻአላህ። ያው ዛሬ የተመለከተ ኡስታዛችን በደንብ አድርጎ የገለጸልን ስለ ስላሴ ነው ያየ ነው። ስላሴ ታውቃላችሁ ስለ እነዚህ ማለት ነው በኦርቶዶክስ ያሉ፣ ይሄ ስዕል ማለት በኦርቶዶክስ ያሉ ጴንጤዎችም ያምናሉ ስዕል ባይስሉ ማለት ነው። እና ስለ እነዚህ የተወራው ያው ያየነው ምንድነው ከተባለ እነዚህ ነገሮች መጽሐፍ ቅዱስ ላይ እንደሌሉና ሲቀጥል ደግሞ ክርስቲያኖች አሉ ብሎ የሚያመጣቸው ማስረጃዎች ዘፍጥረት አንዳንድን ተመልክተናል፣ እንደማያስኬዳቸው አይተናል ማለት ነው። ያው ክርስቲያኖች ሶስት አምላክ አለ ወይም ደግሞ ሶስት አካሎት አሉ ብሎ ያምናሉ። ይሄ ግን አስተምሮ ከመጽሐፍ ቅዱስ ውጭ የወጣና እንዲሁም ደግሞ ከኢየሱስ አስተምሮ የወጣ እንደሆነ አይተናል ማለት ነው። መጽሐፍ ቅዱስ የሚያስተምረው ምንድን ነው ካለ ኡስታዝ እንደገለጸልን ቅድም አይታችኋል። መጽሐፍ ቅዱስ የሚያስተምረው ምሳሌ ዘዳግም 33:9 ምንድን ነው የሚለው? አሁንም እኔ ብቻዬን እኔ እንደሆንኩኝ አለ። እኔ ብቻዬን አለ እኔ እያለ የሚናገር አንድ person እያለ እንዳለ፣ singular አንድ አካል እንዳለ አይተናል ማለት ነው። እንዲሁም ደግሞ ኢዮብ 23 ምንድን ነው የሚለው? እርሱ ግን ብቻውን፣ በቃ እርሱ ብቻውን ነው አለ። አያችኋ። ግን ክርስቲያኖች ምን አሉ? አይ አምላክ ብቻውን አይደለም፣ ከእርሱ ጎን እኮ ሌላ አምላክ አለ። መጽሐፍ ቅዱስ ምንድን ነው የሚለው? ብቻውን ነው፣ በቃ ብቻውን ነው አለ። ብቻውን ነው ሲል ክርስቲያኖች ምን አሉ? አይ ብቻውን አይደለም፣ ከእርሱ ጎን እኮ ሌላ እሱን የመሰሉ ሁለት ደግሞ ሁለት አሉ አሉ። አብን አህሎ ምናምን ብለው ደግሞ ተናገሩ ምናምን አሉ። ከእርሱ ጎን እኮ ሌሎች አሉ ብለው ዋሹ ማለት ነው። ወይም ደግሞ አዲስ አስተምሮ አመጡ። መጽሐፍ ቅዱስ የሚያስተምረው አይታችኋል። ያው ብቻውን ነው አለ። እንዲሁም ደግሞ ኢሳያስ ምንድን ነው የተመለከቱ? ከማህፀን የሰራህ የሚቤዥህ እግዚአብሔር እንዲህ ይላል አለ። ተናጋሪው እግዚአብሔር ነው። ሁሉን የፈጠርኩኝ ሰማያትን ለብቻዬ የዘረጋሁኝ ምድርን ያጸናሁ እግዚአብሔር እኔ ነኝ። እኔ ከኔ ጋር ማን ነበር? ማንነት ያለው አካል የለም አለ። እና ያው መጽሐፍ ቅዱስ የሚያስተምረው ይህን እንደሆነ አይተናል። ግን ክርስቲያኖች ከዚህ አስተምሮ ቅድም እንዳሳየኋችሁ record አይታችሁ ከሆነ ምንድን ነው ያሉት? ካልዕ እግዚአብሔር፣ ሳልሱ እግዚአብሔር እያሉ ሶስት እግዚአብሔሮች እንዳሉ ይናገራሉ ማለት ነው። ምሳሌ እዚህ መጽሐፍ ላይ ሰይፈ ስላሴ ምንድን ነው የሚለው? ሶስት ጌቶች እያሉ ይናገራሉ። ዝም ብዬ ልጥቀስላችሁ። ያው እዚህ ጋር ሶስት ጌቶች እያሉ ያስተምራሉ። ስለዚህ ክርስቲያን ወገኖቻችን please ካላችሁበት አስተምሮ ውጡ። ለምን? ይህ አስተምሮ ከመጽሐፍ ቅዱስ ውጭ የሆነ አስተምሮ፣ ነቢያት ያልሰበኩት፣ ሐዋርያት ያልሰበኩት፣ በል ደግሞ የተበረዘው መጽሐፍ ቅዱስ አሁን ያለው መጽሐፍ ቅዱስ ራሱ የማያስተምረው ከጊዜ በኋላ የመጣ አስተምሮ ነውና እባካችሁ ጊዜ ሳይረፍድባችሁ ከእሱ አስተምሮ ራሳችሁን አድኑና ግልጽ ሆነ ወደ አንድ አምላክ አስተምሮ ወደ እስልምና እንውላችኋለሁ። ሙስሊሞች ምና በተውሂድ ነው። ተውሂድ ነው ከተባለ ኢላሁኩም ኢላሁን ዋሂድ በል እርሱ አላህ አንድ ነው፣ በቃ አምላክ አንድ ነው ሙስሊሞች። እና ስለዚህ ክርስቲያን ወገኖቻችን አምላክ ሶስት የሚለው አስተምሮ ትታችሁ please ወደ አንድ አምላክ ነው። አምላክ ምን እንደሚል አሳያችሁ ተመልከቱ። ሱረቱ አኒሳ ቁጥር 71 በዚህ አቆማለሁ። እንደዚህ ይላል፣ እናንተ የመጽሐፉ ሰዎች ሆይ፣ በደንብ አዳምጡ። ክርስቲያን ስለ እናንተ የሚያወራው የመጽሐፉ ሰዎች ሆይ በሃይማኖታችሁ ላይ ወሰን አትለፉ፣ በአላህ ላይ እውነት እንጂ አትናገሩ። የመርየም ልጅ አልመሲህ ኢሳ እያለ ይቀጥል ይቀጥል። ተመልከቱ እዚህ ጋር ምን እንደሚል፣ አላህ አንድ አምላክ ብቻ ነው። በቃ ዘጋ። አላህ አንድ አምላክ ብቻ ነው አለ። አያችኋ። ስለዚህ ክርስቲያን ወገኖቻችን እባካችሁ አምላክ ላይ አትዋሹ። Okay፣ ራሳችሁን ጊዜ ሳይፈጅባችሁ by the way እዚህ ቀልድ ይመስላችሁ አይደለ? ግን ቀጣይ ዓለም ዘላለም ዓለም ኪሳራ ነው እየጠበቃችሁ ያላችሁት። አምላክ ላይ የምትዋሹ ከሆነ፣ አምላክ ላይ መዋሸት የምትቀጥሉ ከሆነ መጨረሻ ከባድ ቅጣት ይጠብቃችኋል። ስለዚህ ጊዜው ሳይረፍድባችሁ እባካችሁ ራሳችሁን አድኑ፣ ወደ አንድ አምላክ አስተምሩ። ቁሉ ላ ኢላሃ ኢለላህ ቱፍሊሁ። ከአንድ አምላክ ውጭ የሚመለክ አምላክ እንደሌለ፣ ከአላህ ውጭ የሚመለክ አምላክ እንደሌለ መስክሩ ትድናላችሁ። ወአኺሩ ዳዕዋና አኒል ሐምዱሊላሂ ረቢል ዓለሚን ወጀዛኩሙላሁ ኸይረል ጀዛ። ኡስታዛችን በጣም እናመሰግናለን። አላህ ይጠብቅህ፣ አላህ እድሜን ያርዘመው። በጣም ብዙ ነገሮች የተማርን ነውና አላህ ይጨምርልናል። ሰላሙ አለይኩም። ቀጥሉ።
ጀዛከላህ። አዎ፣ አሁን እንትን የተባለውን point ላይ አንዳንድ ነጥቦችን ለማንሳት ይህ በነገራችን ላይ አንድ አምላክ የሚለው ጽንሰ ሀሳብ አንድ አምላክ three person የሚሆንበት ምንም አይነት reason የለም ሲጀመር በመጀመሪያ ደረጃ ማለት ነው። Even አንድ ሁለት እየሆነ የሚሄድ ከሆነ የሆነ ነገር አንድ መሆን አንድ ሆኖ የማያደርጋቸው ነገሮች አሉ ማለት ነው። ሁለት መሆን ከጠበቅበት እንግዲያውስ ሶስት መሆን ካለበት እንግዲህ አራት ቢሆን የተሻለ ነው ማለት ነው። አምስት ቢሆን የተሻለ ነው። ስድስት እየሆነ ቢሄድ ታዲያ እዚህ ጋር limited የሚያደርገው ነገር የለም concept ኡ ላይ ሲጀመር። አንድ መሆን አንድ ሁለት ነው ካልክ በኋላ ከዛ በኋላ በቃ ያስቸግራል። ምክንያቱም ሁለት የሚሆንበት reason ኡ ምንድን ነው ነው? አንደኛ ምን ለማድረግ አንድ ብቻውን ሆኖ ሁሉን ቻይ አይደለም እንዴ ሲባል ሁሉን ቻይ እንደሆነ ተጠቅሷል። በነገራችን ላይ አሁን በጠቀው ኢሳያስ ምዕራፍ 44 ቁጥር 5ና 6 ላይ ሲቀመጥ ከኔ በቀር ሌላ አምላክ የለም እኔ እያለ ይጠቀማል። ያ አካል እኔ ብሎ ከኔ በቀር ሌላ አምላክ የለም ያለ ዘዳግም ምዕራፍ 32 ቁጥር 39ንም ላይ ከኔ በቀር አምላክ እንደሌለ እዩ እያለ ይናገራል። ይሄ ክፍል ላይ አሁን ክርስቲያኖች ምን ብለው የሚያስቀምጡት no እኔ እያለ ያለ ጠቅልሎ ሶስቱን የሚያካተተ ነው የሚል ነገር ሊያነሱ ይችላሉ። እና ምን እኔ ብሎ እየተናገረ ያለው ከዚህ ቀደም በነቢያት በኩል እየተናገረ ያለው አባት የሚለውን ለምሳሌ ሚልኪያ ምዕራፍ 2 ቁጥር 10 ላይ አንድ አባት አለን ብሎ የሚጠቀሙት አካል አንድ አባት የሚለው አብን ነው እንጂ ወልድና መንፈስ ቅዱስን አካትቶ አይደለም። ይሄ ማወቅ የሚቻለው በምንድን ነው? የተለያዩ ነጥቦች ላይ ማየት ይቻላል። ማንን ነው አንድ አምላክ ሲል ማንን ነው የሚለው ግልጽ ስለሆነ፣ አይ ይሄማ ambiguous ነው ማለት አንችልም። ግልጽ ነው፣ መጽሐፍ ቅዱስ ግልጽ ያደርገዋል። ዮሐንስ ወንጌል ምዕራፍ 8 ቁጥር 54 ላይ ኢየሱስ እዚህ ጋር ግልጽ አድርጎታል። ምን አይሁዶች ዘዳግም 6:4 ላይ እስራኤል ስማ አምላካችን እግዚአብሔር ወይም አንድ አምላክ ነው ብሎ ሲጠቅም አንድ እያለ ወይም ደግሞ ከኔ በቀር ሌላ አምላክ የለም እያለ የሚናገረው አካል አብ ነው፣ ወልድ ነው፣ መንፈስ ቅዱስ ነው የሚለው ነገር even ወልድና መንፈስ ቅዱስ የሚለው እንዳሌለ ማወቅ የሚችሉት በግልጽ ተቀምጧል። ዮሐንስ ወንጌል 8:54 ላይ ኢየሱስ ሲናገር ማለት ላይ ኢየሱስ መለሰ አለም አለና እኔ ራሴን ባከብር አለ ክብሬ ከንቱ ነው አለ። የሚያከብረኝ አለና እናንተ አምላካችን የምትሉት አለ እናንተ አምላካችን የምትሉት እርሱ አባቴ ነው አለ። ወይም አስገኜ ነው ፈጣሪ ነው አለ እርሱ ብሎ ተናገረ። ስለዚህ እነሱ አምላክ የሚሉት ለካ በብሉይ ኪዳን ላይ ከአንዱ በእኔ እያለ ከኔ በቀር ሌላ አምላክ የለም እያለ የሚናገረው አካል ለካ አብ ነው ማለት ነው እንጂ አብ ሲጀመር አምላክ ወደዚህ ምድር አልመጣም totally። አንድ ብሎ ከኔ በቀር እያለ ከኔ በቀር ሌላ ማንም የለም ካለ ያ የሚናገረው አብ ከሆነ ስለዚህ እንዲህ ስላሴ ብሎ ነገር የለም ማለት ነው። ዕብራውያን ምዕራፍ 1 ቁጥር 1 ላይ ከጥንት ጀምሮ አለ አምላክ በብዙ አይነትና በብዙ ጎዳና ለአባቶች በነቢያት ተናግሮ ነበር። አምላክ በነቢያት ተናግሮ ነበር። ታዲያ ዛሬ ሲባል ሁሉን ወራሽ ባደረገው እንግዲህ የሚወርስ አካል ነው ያ አካል እየተናገረበት ያለው ሁሉን ወራሽ ባደረገው ደግሞ ማለት ዘመናትን ባደረገበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ። ስለዚህ በዚህ ዘመን በመጨረሻው ጊዜ በኢየሱስ በኩል እየተናገረው ነው። ከዚህ ቀደም በነቢያት የተናገረው። ስለዚህ አምላክ totally አልመጣም። በኢየሱስ በኩል ትምህርቱን ያስተላልፋል። ለዛ ነው ኢየሱስ ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ከአምላክ ሰምቼ የምነግራችሁ ሰው ነኝ ብሎ የተናገረው ለዛ ነው። እኔ አምላክ ነኝ የአንዱ አምላክ ነኝ አይደለም። ዮሐንስ 8:54 ለዛ ነው እናንተ አምላካችን የምትሉት እሱ ነው የሚያከብረኝ ብሎ የተናገረው። እኔ የአካል ነኝ ብሎ አልተናገረም። የአካል ነኝ ብሎ አልተናገረም። ለዛ ነው እነ ጳውሎስ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ ከጣዖት የተሰዋን ብሎ ካወራ በኋላ ቁጥር 5 ላይ መቼም ብዙ አማልክትና ብዙ ጌቶች አሉ አለ። እዛው ቁጥር 4 ላይ በነገራችን ላይ ጣዖቱም ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር አለ። ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። ከአንዱ በቀር በቃ ሌላ ማንም እንደሌለ እኛ እናውቃለን አለ። እኛ እናውቃለን። የአካልም ደግሞ ሲባል ቁጥር 5 ላይ ብዙ አማልክት የተባሉ እንኳን ቢኖሩ አለ። ብዙ አማልክት እንኳን የተባሉ ቢኖሩ ለእኛ ሳለ ቁጥር 6 ለእኛ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነን አንድ አምላክ ቆጠረና አብ አለን አለ። አሁን ዛሬ ላይ ክርስቲያኖች አብ ወልድ መንፈስ ቅዱስ አንድ አምላክ ብሎ ነው የሚናገሩት። ነገር ግን even መጽሐፍ ቅዱስ ራሱ አንድ አምላክ አብ ብሎ ነው የሚዘጋው። በነገራችን ላይ አንድ አምላክ ብሎ አብ ብሎ ይዘጋል። ስለዚህ even አዲስ ኪዳን ከዚህ ቀደም ከኔ በቀር ሌላ አምላክ የለም ብሎ የሚናገረው አካል አብ እንደሆነ በግልጽ ይናገራል። ለስላሴ ምንም ክፍተት ቦታ አይኖርም ማለት ነው። ምንም ቦታ አይኖርም። የመጀመሪያ point በስላሴ point ላይ የተነሳው ዘፍጥረት 1:1 ላይ ኤሎሂም የሚለው part ላይ ክርስቲያኖች ታዲያ ዘፍጥረት 1:1 ላይ jump አድርገው ይገቡና ኤሎሂም የሚለውን ይጠቅሳሉ። አይ በዕብራይስጥ እኮ ኤሎሂም ነው የሚለው የኤሎህ ብዙ ቁጥር ነው፣ so አማልክት ብሎ ስለሚናገር በቃ ሶስት አካላትን ነው የሚያሳየው የሚል point ገና ሲጀመር even point ኡ በራሱ ክርስትናን አውድሞ ነው የሚጀምረው። እንዴ አማልክት ስትሉ ምን ሶስት አምላክ ልትሉ ነው? እንደዛም ከሆነ still ክርስትና ውሸት ነው የሚሆነው። አማልክት የሚለው okay ሶስት አምላክ ዘዳግም 6:4 ላይ አንድ አምላክ ሆኖ ነው የሚያስቀምጠው። ምን ሀሳባቸው ምንድነው እዚህ point ላይ ነው? አይ እንደዛ ሳይሆን ታዲያ ትክክለኛው አረዳድ ምንድነው ሲባል አንድ እና የት እና አዮኖች ሊሆን ይችላሉ whatever እነዛ አካላት እነዛን term ኦች ለአንድ አካል honorifically አግንነን ልንጠቀም እንችላለን። በቋንቋው ላይ አግነን ልንጠቀም እንችላለን። ለምሳሌ ኤሎሂም የሚለው በእርግጥም አማልክት የሚል ቁጥር ቢሆንም ግን plurality፣ ይሄ plurality ለሁለት ከፍለን እናየው ይችላል። Numerical plurality አለ፣ በቁጥር ብዝሃነትን ለማሳየት ይገባል። እንዲሁም ለግነት ልንጠቀመው እንችላለን። For instance ቀለል ያለ ነገር ልንጠቀም ማንሳት ይቻላል። ሁላችንም ግልጽ የሚሆን ለሁላችንም ግልጽ የሚሆን ኦሪት ዘጸአት ምዕራፍ 7 ቁጥር 1 ላይ አምላክም ሙሴን አለው እኔ ለፈርዖን አምላክ አድርጌሃለሁ ሲል አማርኛው ላይ ካያችሁት አምላክ ብቻ ብሎ ነው የሚጠቀመው። ግን ወደ ዕብራይስጡ ጋር ስንሄድ ኤሎሂም ብሎ ይጠቀማል። ልክ ዘፍጥረት 1:1 ላይ እነሱ ያነሱትን ዘፍጥረት 1:1 ላይ አማልክት የሚለው ታዲያ እዚህ ሙሴ part ላይ ኤሎሂም የሚለው ብዝሃነትን ያሳያል ሲባለው no, no, no፣ አያሳይም፣ አንድ person ነው። So ለምንድን ነው የገባው እዚህ part ላይ? ግነትን ነው። መሳፍንት ምዕራፍ 16 ቁጥር 23 ላይ ስለ ዳጎን ያወራል። አንደኛ ነገስት ምዕራፍ 18 ቁጥር 26፣ እንዲሁም መሳፍንት ምዕራፍ 11 አንደኛ ነገስት ምዕራፍ 18 ቁጥር 26 ላይ ስለ በዓልን አንስቶ ይጠቀማል። በነገራችን ላይ anyways ብዙ መጥቀስ ይቻላል። በነገራችን ላይ ግን ምሁራን ይላሉ፣ የኛ understanding ነው። ምሁራኖች ምንድን ነው የሚያነሱት ብለን ስንመለከት ከ1811 ላይ እስከ 1811 almost 19ኛው ክፍለ ዘመን ወደኋላ ሄደን ማለት ነው። 19ኛው ክፍለ ዘመን ላይ ታዋቂ ሄንሪክ ፍሬድሪክ ዊልሄም ጌኔሲስ ለምሳሌ biblical scholar ነው፣ የዕብራይስጥ biblical ምሁር ነው። እሱ ለምሳሌ ፕሮፌሰር ነው፣ የቴዎሎጂ ፕሮፌሰር ነው። University of Halle ላይ እዛ ላይ second edition ሁለተኛው እትም ላይ for instance እንትን የሚለው ላይ ይሄ Hebrew grammar የሚለው ላይ page 399 ላይ ብትመለከቱ ስለ ዘፍጥረት 1:1 ላይ ሲናገር ምን ብሎ ተናገረ? That the language has entirely rejected the idea of numerical plurality ኤሎሂም የሚለው ላይ እንደውም grammar ኡ ሰዋሰው reject አድርጎታል ብሎ ተናግሯል። ምክንያቱም ምን ሲባል always ኤሎሂም ካለ በኋላ ግነትን ለማመልከት ሲዘጋው ግን ነጠላ አድርጎ ነው የሚዘጋው ብሎ በግልጽ አስቀምጠዋል። ሌሎችም Encyclopedia of Hebrew Language የዕብራይስጥ ቋንቋ እና language እና linguistic encyclopedia ላይ ካያችሁ በጣም እውቅ የሆኑ ምሁራኖች እዛ ላይ ብታነቡ ገጽ 145 ላይ ኤሎሂም የሚለው የብዝሃነት ብቻ ሳይሆን ግነትን አመልክቶ እንደሚጠቀም ያስቀምጣሉ። በበሽ ሌላ ማንሳት ይቻላል። የተለያዩ የ Jewish የአይሁድ ምሁራኖች እዚህ ቦታ ላይ እንዴት ተረዱት የሚለው ግን ክርስቲያኖች ያገኙትን ነገር for instance ክርስቲያኖች ታዲያ ምንድነው ችግራቸው ካላችሁ ክርስቲያኖች always አእምሯቸው ላይ ነው ያለው ሀሳቡ፣ concept ኡ still አእምሯቸው ላይ እኮ still logical አይደለም፣ ጭንቅላታቸው ላይ አያሳርፋል፣ logical አይደለም። ያንን point ይዙትና ምንም እንትን አይልም፣ ግን jump ያደርጉና ልክ ማቴዎስ ወንጌል ጻፊ እንደሚጠቀመው ማለት ነው። የሆነ verse ያገኛል፣ ብድግ አድርጎ ይወስደዋል። ልክ በዛ ተመሳሳይ መልኩ ጥቅስ ላይ ገቡና ለስላሴ ገና ለገና ለስላሴው ገና base ያልቆመ concept ነው። በነገራችን ላይ ጥቅስ አንጠቀም illogical የሆነ point ነው፣ ግን ለዛ ይረዳኛል ብለው የሚጠቀሙትን ነገር የተለያዩ ነጥቦችን በማንሳት ይሄ የማይሆን ነገር ሊሆን ይችላል። በነገራችን ላይ የማይሆን point ሊሆን ይችላል። ያንን ለምሳሌ አሁን ዘፍጥረት 1:1 ላይ ያለውን ላይ pick አድርገው ይሁን አይሁን ምን ለማለት እንደሆነ even ቀጥታ ብንወስደውም አማልክት ብሎ ነው የክርስትና doctrine ነው የሚያወድመው። ግን ምንም background ኡን ሳይመለከቱ support ያደርጋል ብለው ይጠቀማሉ። That's absolutely wrong የሆነ ሀሳብ ነው። ኢንሻአላህ ብዙ point ኦች የተነሱት ግን ያው summarize ለማድረግ እጅግ የሚያስቸግር ነው። ኡስታዝ በጣም ሰፋ ያለ እውቀት ነው ያስተላለፈው። ኢንሻአላህ ቀጣይ ጊዜያት ላይ ደግሞ ቀጣይ ሳምንት ፕሮግራም አለ። አብዩ ስራ እነ አብዩ ስራ የሚያቀርብ ፕሮግራም አለ። ከዛ ቀጣይ ሳምንት ደግሞ ከዚህ የስላሴ ላይ የቀጠለ point ዘፍጥረት 1:26፣ ዘፍጥረት 3:22 የመሳሰሉ ጥቅሶችን ክርስቲያኖች የሚያነሷቸውን point ኦች ለስላሴ ይሆነናል ብለው የሚያነሱ point ኦችን address የሚደረግ ይሆናል። ጀዛኩሙላህ ኸይር። የምትሉት ነገር ካለ?
መባል ያለበት ነገር ሁሉ ስለተባለ live ልከፍት ነው። እየተመቸው ወደ እኔ መምጣት ይችላል። የቀረ ነገር አለ እንዴ?
አሁን ላይ ሌላ ነገር የለም። ኢንሻአላህ በቃ ሁላችሁም እንደተባለው ቅዳሜ ቅዳሜ ሲሆን ማስታወቂያ necessarily መስማት አይጠበቅባችሁም። ከዚህ በኋላ guest በቃ አትግቡ እሺ። ምንም ምንም ነገር የለም፣ አልቋል። ፕሮግራሙ ካለቀ በኋላ ቅድም ጥያቄ ያላችሁ ምናምን ሲባል ነበረ። የዛ ሰዓት time ላይ መጠቀም ይቻል ነበር። አሁን ላይ በር ሲዘጋ ሩጫ ነው እንዴ ክፍት እያለ ነው መግባት እንጂ ቀደምና። ጀዛኩሙላህ ኸይር ኡስታዝ፣ ጀዛከላህ። ለሌሎች ወንድሞችም ልዝጋው። ከመዝጋቴ በፊት ኡስታዝ የምትለው ነገር ካለ።
Already ኡስታዝም ወጣ። Live ከፍታለሁ የሚመቻችሁ ወይም ደግሞ ሀሳብ አለን ምናምን የምትሉ ካለ መምጣት ትችላላችሁ። ጥያቄ እናስተናግዳለን፣ እንማማራለን ኢንሻአላህ። ሀሰኑ አለ።
አዎ ጀዛኩም አላህ ኸይር ጀዛ፣ አላህ ይጠብቃችሁ ሁላችሁንም።
አሜን አሜን አሜን።
ኢንሻአላህ ቢሮ
አይ በሉ የሚመቸው ይምጣ። ሰላም አለይኩም። ሽኩረን አቡኪ።
ሰላም አለይኩም።
ደውልልሃለሁ። እሺ አቡኪ።
እሺ።
ጀዛኩሙላህ።
አቡኪ የምትለው ነገር አለ?
አይ በቃ ኸይር ኢንሻአላህ።
ሰኞ ሰኞ እንገናኝ። ግን ጀማው ሰኞ ፕሮግራም አለ አይደለ አብዱ?
አይ ቆይ ቆይ፣ እንትን ልትል ነው እንዴ? Always next ዝጋው። የሆነ የምትቀረውን እስኪ አንድ የሆነ ነገር ቀርተህ ዝጋው። ለዛ ነው ያስቀረውክ።
አልችልም አሁን አብዱ።
አይ ችግር፣ በተበላሸው ድምፅ የሆነ ነገር በልና በዛው ደግሞ ዘግተው እኔ ደግሞ ዘጋዋለሁ። ቶሎ በል።
እሺ ቢያንስ share follow አድርግ። አሁን ታፍኗል መሰለኝ።
ምንም normal ነው።
ወላይ normal ነው እንደዚህ።
አዎ እንደዚህ የሆነ ቀራልንና እንዝጋው።
እሺ ኢንሻአላህ። እሺ። بسم الله الرحمن الرحيم. طه ما أنزلنا عليك القرآن لتشقى إلا تذكرة لمن يخشى تنزيلا ممن خلق الأرض والسماوات العلى الرحمن على العرش استوى له ما في السماوات وما في الأرض وما بينهما وما تحت الثرى وإن تجهر بالقول فإنه يعلم السر وأخفى الله لا إله إلا هو الله لا إله إلا هو له الأسماء الحسنى. وهل أتاك حديث موسى إذ رأى نارا فقال لأهلهم امكثوا إني آنست نارا لعلي آتيكم منها بقبس أو أجد على النار هدى. فلما أتاها نودي يا موسى إني أنا ربك فاخلع نعليك إنك بالوادي المقدس طوى وأنا اخترتك فاستمع لما يوحى إنني أنا الله لا إله إلا أنا فاعبدني إنني أنا الله لا إله إلا أنا فاعبدني وأقم الصلاة لذكري إن الساعة آتية أكاد أخفيها لتجزى كل نفس بما تسعى. አፍዋን እንግዲህ ላቆም እያልኩኝ ቦታው አደገኛ አደገኛ ቦታ እየሆነብኝ ነው። ለዛ ነው አላህ إنني أنا الله ብሏል። እኔ ነኝ አላህ ማለት لا إله إلا أنا فاعبدني፣ ከእኔ ውጭ የሚመለክ አምላክ የለም ተገዛኝ። I think ማጠቃለያ ይሆናል። አጠቃላይ ላነሳ ነው ነገር በቃ ጀዛኩሙላህ።